በሀገራችን በተለያዩ ምክንያቶች የሰላም መደፍረስ ታይተዋል። ብዙዎች ከውስጥም ከውጭም ተቀናጅተው የሀገር ሰላምን ለማናጋት ተንቀሳቅሰዋል። ሀገሪቱ አንዴ በብሔር ሌላ ጊዜ በሃይማኖት ለእያንዳንዱ ግጭት ስም በመስጠት የሕዝብን ሰላም የሚያደፈርሱ ችግሮችን አስተናግዳለች። ከሰመ ስንል እንደ አዲስ የሚያገረሸው፣ ተፈታ ሲባል ችግሮቹ ይበልጥ ተወሳስበው የሰላምና የደህንነት ስጋት ከሆኑ ከራርሟል። ለመሆኑ በሀገራችን የግጭት መነሾ ምንድን ነው? ስለምንስ ግጭቶችን መፍታት ተሳነን ሲል ዋልታ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት መምህሩን እንዲሁም የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑትን ዶክተር ዮናስ አዳዬን ጠይቋል።
በኢትዮጵያ ውስጥ ላሉ ፍጭቶች፣ ግጭቶች መነሻው ምናልባት አንዳንድ ጊዜ natural resource ወይም ደግሞ የተፈጥሮ ሀብት ጉዳይ ሊሆን ይችላል። የፍትህ መዛባት ሊሆን ይችላል። የታሪክ አተረጓጎም ሊሆን ይችላል። የማንነት ጥያቄ ሊሆን ይችላል። እጅግ በጣም ብዙ የውጭ ጣልቃ ገብነት ሊሆን ይችላል። ከሃይማኖት ጋር ሊያያዝ፣ ከዘር ጋር፣ ከጎሳ ጋር ቁጥሩ እጅግ ሰፊ ነው። ትልቁ ነገር ምንድን ነው? ግጭቶች እንደዚህ ውስብስብ መነሻ እንዳላቸው ሁሉ እነዚያን ደግሞ ግጭቶች በሚገባ ለመፍታት አስፈላጊ ከሆነ ውስብስብ የሆኑትን በውይይት በደንብ አድርጎ በጥናት በምርምር እነዚያን ከስር ጀምሮ አውጥቶ መነጋገር እንጂ የአንድ ግጭት መነሻ አንድ ምክንያት ነው፣ ለዚያም ደግሞ መድኃኒቱ አንድ መድኃኒት መፍትሄ አለው ብሎ መጀመር እጅግ በጣም አደገኛ መሆኑን ላለፉት 30 ዓመታት ወይም 60 ዓመታት የተማሪዎች እንቅስቃሴ መሬት ላራሹ ወይም ደግሞ የማንነት ጥያቄ ብቻ የኢትዮጵያ ሕዝብ ችግር ነው ተብሎ፣ ደግሞ አለው የማንነት ጥያቄ ነው ለኢትዮጵያ ሕዝብ ችግር ተብሎ የተሰጠውን መልስ ሁሉም የፖለቲካ ስርዓቱ በማንነት እንዲደራጅ ማድረግ መጨረሻውን ከ30 ዓመት በኋላ እርስ በርስ መናቆርን፣ እርስ በርስ መባላትን ነው ያስከተለው።
ከዕለት ተዕለት ከዓመት ዓመት እየጎለበተ የመጣው የመከፋፈልና የመገፋፋት ስሜት ህዝቦች በአንድ ተቀምጠው የሚመክሩበትን፣ ተገናኝተው የሚወያዩበትን፣ ተወያይተውና ተግባብተው የጋራ መተማመን ላይ የሚደርሱበትን መድረክ እንዳይኖር አድርጎታል። የዜጎችን ሰላምና ደህንነት በመጠበቁ ረገድ ትልቁ ሚና የሚወስደው መንግስት በሀገር ላይ ሰላምን የማስከበር፣ የዜጎችን ደህንነት የመጠበቅና የማስጠበቅ ኃላፊነትም ግዴታም አለበት። ይህንን ኃላፊነት መንግስት በሚገባ ሊወጣ እንደሚገባ ይነገራል።
Violence ን monopolize ማድረግ ያለበት state ብቻ ነው። በመንግስት ውስጥ ሌላ መንግስት መኖር የለበትም። በ definition ኑ መሰረት መንግስት ውስጥ መንግስት አለ የሚባለው የታጠቀ ኃይል ሌላ ካለ አደጋ አለ ማለት ነው። ለዚህ ነው ኮሎምቢያ ውስጥ ፋርክ መንግስት ውስጥ መንግስት ነበረ። በኋላ ተደራድሮ ተከራክሮ ከ50 ዓመት በኋላ ጠንካራ መንግስት ሆኖ ጎልቶ ወጥቶ 2015 ላይ የሰላም ሽልማት እስከ ማግኘት ድረስ የደረሱት። እና ስለዚህ ጠንካራ መንግስት ብለን ስንል እነዚህን በዋናነት አራቱን criteria የሚያሟላ፣ በውስጡ ደግሞ መንግስት ነው እንጂ የታጠቀ ሌላ የታጠቀ ኃይል የሌለው፣ እዚህ ላይ መሰመር ያለበት ነው የሚመስለኝ፣ በተለይ በሀገራችን ተጨባጭ ሁኔታ። ስለዚህ እነዚህን በተለያዩ ዘዴዎች monopolize ማድረግ የሚችል፣ መቆጣጠር የሚችል፣ እነዚህ ቅድም ባልናቸው ፖሊሲዎች ሁሉ የበላይነት ያለው፣ በዜጎችም የሚታመኑበት፣ ዜጎች የማይጠራጠሩበት፣ በሰላም ገብቶ በሰላም መውጣት የሚችሉበት insured የሆነ secured የሆነ society የተፈጠረበት ማለት ነው።
የህዝቦች መገናኛ መወያያ መድረክ በጠፋ ቁጥር የልዩነት አራጋቢዎች፣ የግጭት አባባሾች፣ የሁከት ድግስ ጠማቂዎች መድረኩን እየተቆጣጠሩ የህዝቡን ተነጋግሮ በመግባባት የጋራ የሚለውን የወል እሴት እንዳያሳድግ ይልቁንም አፍ ለአፍ እየተጠባበቀ ቃላት መወራወር ውስጥ እንዲገባ፣ አለፍ ሲል ደግሞ ደም አፋሳሽ ወደሆነ ነውጥ እንዲያመራ ያደርገዋል። ህዝቦች ችግራቸውን ተቀራርበው በመፍታት የሀገራቸውን ምጣኔ ሀብት ካሳደጉ ሀገራት ተሞክሮ በመውሰድ ሀገርን ማስቀጠል ከሁሉም የህብረተሰብ ክፍል የሚጠበቅ ስራ መሆኑን ተጠቁሟል።
እዚህ ጎረቤታችን ሩዋንዳ ፊት ለፊት ሄዶ ያንቺን ባል የገደለው የኔ ልጅ ነው እያለቀሱ እንደዚህ ጋቻቻ በሚባል የባህላዊ ግጭት አፈታት እዛ ተንበርክኮ ይቅርታ ጠይቆ ዛሬ እውነት ለመናገር በተለይ በ cyber security በ IT ዓለምን almost ባይሆን አፍሪካን የመራች ያለች ሀገር ሩዋንዳ ናት። ከግጭት በኋላ እኛ እንደዚህ አላደረግንም። ቆም ብለን ማሰብ አልቻልንም። አሁንም አንዱ ሌላውን በማጥፋት ወንድም ወንድሙን እየገደለን ያለው ለዛ ቆም ብለን አላሰብንም። ስለዚህ በአጭሩ ከነዚህ ሀገሮች የምንማረው ብዙ ትምህርት አለ። ሌሎቹ ታዲያ እንደዛ ካደረጉ እኛስ መማር አንችልም ከሌሎች? ይህንን ለተመልካቾች ተዋለሁ።
ሀገር የመግባባት ውጤት ናት። ተግባብተው የመሰረቷት ብቻ ሳትሆን ተግባብተው በአንድ የሚኖሩባትም ናት። ይህ ተግባብቶ አገር የመመስረት፣ በፍቅርና በመተሳሰብ አብሮ በሰላም የመኖር እውነት ደግሞ አገርን ከከፍታ ሕዝብንም ከሀያልነት ማማ ያኖራል። አንድ የሚያደርገን ሀሳቦች ላይ ትኩረት ማድረግ ተገቢነት እንዳለውም ተወስቷል።